ነጃህ በአንድነት ወደ ስኬት።
አሰላሙ አለይኩም። በነፃ ሀጅ ማድረግ ትፈልጋላችሁ? በነፃ ስልኮች፣ ላፕቶፖች ማግኘት ትፈልጋላችሁ? እንግዳውስ ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉ፣ ሙሉ መረጃውን ታገኛላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ሰይዲና ወነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች ሁላችሁንም ሰላም ብያለሁኝ። ኢንሻአላህ ዛሬ ምርጥ የሆነ እድል ይዤላችሁ መጥቻለሁ። ይህን እድል እንዳታሳልፉት ተጠቀሙበት። ወላሂ ነው የምላችሁ። በዚህ እድል ምናልባት ቤቱላህ የአላህ ሱብሓነሁ ወተዓላን ትልቅ የሆነውን ቤት መካ የሚገኘውን ካዕባ መዘየር ያማራችሁ፣ መዲነተል ሙነወራ መሄድ ያማራችሁ ኢንሻአላህ ይህን እድል በመጠቀም ቤተሰቦቻችሁም ወይ ደግሞ እናንተም ልትሄዱ ስለምትችሉ ባጭሩ እድሉ ምንድን ነው፣ እንዴት አድርገን ነው ይህን ነገር መጠቀም የምንችለው የሚለውን ነገር ባጭር አሳያችኋለሁ ማለት ነው። ኢንሻአላህ እድሉ ለጅነቱ ዳዕዋ ፊ መምለከት አልዓረቢየት ስዑድያ ፊ አፍሪቅያ፣ ስዑድያ የሚገኘው የዳዕዋ አገልግሎት የሚሰጠው ማለት ነው። በአፍሪካ ተወክሎ የተቀመጠው ይህ ድርጅት ለአፍሪካኖች ያዘጋጀው ምርጥ እድል አለ። ይህን እድል ለመጠቀም ከፈለጋችሁ ኢንሻአላህ ፎርሙ በመሙላት እንዲሁም ደግሞ የተቀመጡትን ጥያቄዎች በሚገባ በመመለስ የዚህ እድል ተካፋይ ትሆናላችሁ ማለት ነው። ኢንሻአላህ ቪዲዮ እስከ መጨረሻው ድረስ ተከታተሉ። ይህ እድል ምንድነው? ለጅነቱ ዳዕዋ ፊ መምለከት አልዓረቢየት ስዑድያ ያዘጋጀው ልዩ የሆነ የሽልማት የጥያቄና መልስ ሆኖ ሽልማት የሚያስገኝ እድል ነው ማለት ነው። የተዘጋጁ ጥያቄዎች አሉ። እነዚያን ጥያቄዎች ከመለሳችሁ የሐጅ ሽልማት አለው፣ ስልኮች እንዲሁም ላፕቶፖች ሽልማት አለው ማለት ነው። ምንም ሳትከፍሉ ጥያቄዎችን ብቻ በመመለስ፣ ምናልባት ጥያቄውን እንኳን ባታውቁት የሚያውቅ ሰው ጋር ሆናችሁ አንድ ላይ በመመለስ ከቤተሰባችሁ አንዱን እናታችሁን ሊሆን ይችላል፣ አባታችሁን ሊሆን ይችላል፣ እናንተም ቢሆን የዛ የሐጅ እድል ተጠቃሚ ትሆናላችሁ። አልፎም ደግሞ የላፕቶፕ እንዲሁም የሞባይሎች ተሸላሚ ትሆናላችሁ ማለት ነው። ኢንሻአላህ የዚህ እድል ተጠቃሚ ለመሆን ደግሞ ጥያቄዎችን በሚገባ መመለስ ይኖርባችኋል ማለት ነው። ኢንሻአላህ በሚቀጥለው ቪዲዮ እዚህ ጋር screen ላይ ያሳያችኋለሁኝ እንዴት አድርጋችሁ ይህን ጥያቄ የምትመልሱት፣ ፎርም ውስጥ እንዴት ነው የሚሞላው፣ website ውስጥ ምን ይመስላል፣ በስልክ እንዴት ነው፣ በኮምፒውተር እንዴት ነው የሚለውን ነገር ሙሉን በአጠቃላይ አሳያችኋለሁ ማለት ነው። ኢንሻአላህ እድሉ እንዳያልፋችሁ መጠቀም ይኖርባችኋል። ብዙ ጊዜ ኦንላይን ላይ ወይ ደግሞ social media ላይ ለኛ በጣም ጥሩ ጥሩ የሆኑ እድሎች አሉ። በተለይ አፍሪካ ውስጥ የሚገኙ ሙስሊሞች ወደ ውጭ ዓለም ሂደው ዲናዊ ትምህርት ሊሆን ይችላል፣ ዓለማዊ ትምህርት እንዲማሩ የሚመቻቹበት መንገዶች አሉ። Islamic ዩኒቨርሲቲዎች አሉ፣ እስላማዊ ተቋማቶች አሉ። ግን ከእውቀት አንጻር በተለይ እዚህ ኢትዮጵያ ውስጥ የሚገኙ ብዙዎቹ አረበኛ ላይ ችግር አለ፣ እንግሊዘኛ ላይ ችግር ስላለ እነዛን እድሎች መጠቀም አልቻሉም። እህቶቻችን፣ ወንድሞቻችን፣ እናንተም ዩቲዩብ ላይ የምትከታተሉት ሐታም ዩቲዩብ ላይ ገብታችሁ የማይጠቅመውን የሚጠቅመውንም ነገር ዝም ብሎ ከመሞከር፣ አንዳንድ ጊዜ ጊዜም ከማጥፋት፣ አንዳንድ ጊዜ ደግሞ የታየን ነገር ደግሞ ከማየት አዳዲስ ነገሮች መሞከር አለባችሁ። ለምሳሌ ኢንተርኔት ላይ በተቀመጣችሁበት ጊዜ ኢንተርኔት ውስጥ በጣም ብዙ እድሎች አሉ፣ scholarship ኦች አሉ፣ የትምህርት እድሎች አሉ። አረበኛ፣ እንግሊዘኛ፣ የተለያዩ አይነት ትምህርቶችን በነፃ የሚያስተምሩ እስላማዊ ድርጅቶች አሉ። እነዛን እስላማዊ ድርጅቶች ማሰስ አለባችሁ፣ መፈለግ አለባችሁ። Social media ለ chat ና ለወሬ ብቻ አይደለም መጠቀም ያለብን። እንደዚህ አይነት እድሎችም አሉ። ህይወታችንን ባጭር ሊቀይርልን የሚችሉ አጋጣሚዎች አሉ። እነዛን አጋጣሚዎች ደግሞ ማግኘት የምንችለው ስናነብ ነው፣ እንዲሁም website ኦችን ስናገላብጥ ነው። አንዳንድ ጊዜ እኮ የሆነ ነገር ገብተን ካልሞከርነው አይሳካም ብለን ከተውነው ያው አይሳካም ነው ብለን ሁሉ ጊዜ የምናስበው ማለት ነው። ይሳካል፣ እንሞክር። እኔ ቋንቋ አልችልም፣ ይሄ ነገር ለእኔ አልተሰራም አንበል። ምናልባት ቋንቋ እንኳን ባትችሉ የተለያዩ application ኦችን አስተዋውቂያችኋለሁኝ የሚተረጉሙ ማለት ነው። እነዛን በመጠቀም መፍጨርጨር አለባችሁ ማለት ነው። በቃ በአረቡ ዓለም ይሁን በአውሮፓ የምትገኙም ካላችሁበት የስደት ህይወት ወጥታችሁ ህይወታችሁ ሊለውጡ የሚችሉ የተለያዩ ነገሮችን መሞከር አለባችሁ። አልፎም ደግሞ ኢትዮጵያ የሚገኙ እህቶቻችሁን ወንድሞቻችሁን ሊለውጡ የሚችሉ እድሎችን እናንተ ኔትወርኩ አላችሁ፣ ዋይፋዩ እንደፈለጋችሁ ኢንተርኔት አላችሁ አይደል እንዴ? መፈለግ አለባችሁ፣ ማሰስ አለባችሁ። ለእህቶቻችሁ ለወንድሞቻችሁ ህይወት መለወጥ የሚሆን ስደት ኑ ከምትሏቸው እንደዚህ አይነት እድሎችን በማፈላለግ ኢንተርኔት ከተጠቀማችሁ አይቀር ለመልካም ነገር አውሉት። ካልሆነ ግን ኢንተርኔት መጥፊያ የሚሆነናን መልሚያ የሚሆነናን ማለት ነው። እኛ ግን ኢንተርኔት ህይወታችን ሊለውጥ ይችላል። አዎ ይለውጣል። በጣም ብዙ ምሁራኖች በኢንተርኔት ህይወታቸው ተለውጧል። በኢንተርኔት በሚያደርጉት conversation ኦች፣ ውይይቶች፣ በሚፈልጉት website ኦች እየገቡ ህይወታቸው የተለወጡ በጣም ብዙ አሉ። ወደፊት ኢንሻአላህ እናስተዋውቃችኋለን በጣም ብዙ website ኦች ማለት ነው። ለአሁኑ ግን ይሄ እድል እንዳያልፋችሁ መጠቀም ስላለባችሁ ነው ማለት ነው። ኢንሻአላህ screen ላይ አስቀምጥላችኋለሁ እንዴት አድርጋችሁ ነው ፎርሙን የምትሞሉት፣ ጥያቄዎቹስ ምን ይመስላሉ የሚለው በአረበኛም በእንግሊዝኛም ተቀምጧል። ይህ እድል ለአፍሪካዎች የተዘጋጀው ማለት ነው።
አፍሪካ ውስጥ የሚገኘው የዛ የድርጅቱ አካል ነው ያዘጋጀው ማለት ነው። ኢንሻአላህ ይህን እድል በመጠቀም ህይወታችሁን ባጭር ልትቀይሩ ትችላላችሁ ማለት ነው። ኢንሻአላህ ይህን ብቻ አይደለም የምናስተዋውቃችሁ። በቀጣይ ቀናቶች በቀላል መንገድ ህይወታችሁን ሊለውጡ የሚችሉ ምርጥ ምርጥ website ኦች፣ application ኖች እነሱንም እናስተዋውቃችኋለን ማለት ነው። ኢንሻአላህ እስኪ አንድ ጊዜ ሁላችሁም ላቋርጣችሁና የዩቲዩብ ቻናላችንን subscribe አድርጋችሁ እንዲሁም የደውል ምልክቷን ንኩ። የምንለቀው ነገር ለብዙ አባላቶቻችን የደረሰ ስላልሆነ እስኪ ሁላችሁም subscribe በማድረግ የደውል ምልክቷን ንኩ። የደውል ምልክቷን ካልነካችሁ የምንለቀው ነገር አይደርሳችሁም ማለት ነው። ስለዚህ ሁላችሁም subscribe አድርጋችሁ የደውል ምልክቷን በመንካት የዚህ ቻናል ቤተሰብ እንድትሆኑም በትህትና አጋብዛችኋለሁ ማለት ነው። ኢንሻአላህ እስላማዊ ሚዲያዎችን ማሳደግ ይኖርብናል። እናንተ ካላያችሁ ደግሞ ያው ከኋላ በጣም ብዙ ድካሞች ስላሉ ቪዲዮ ሲዘጋጅ ኢንተርኔት ምናምን ይጨርሳል ምናምን data ምናምን ስላለ እናንተ የግድ ልታግዙን ይገባል፣ ልታበረታቱን ይገባል። ቪዲዮውን ደግሞ ከወደዳችሁት like፣ share ማድረግ አትርሱ። ዋትሳፕ ላይ በተለያዩ ቦታዎች ላይ እየሄዳችሁ share እና like ማድረጋችሁን አትርሱ ማለት ነው። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስላል። በቀጥታ ወደ ፕሮግራሙ ወስዳችኋለሁ። Screen ላይ ተመልከቱ ማለት ነው። ኢንሻአላህ ቆይታችሁ ከኔ ጋር ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች፣ አሁን ፊት ለፊቴ ላይ ማሳያችሁ ኢንሻአላህ የውድድሩን ሂደት፣ ጥያቄዎቹ ምን ይመስላሉ፣ እንዴት አድርገን የምንመልሰው፣ website ኡስ የትኛው ነው ምናምን የሚለውን አጠቃላይ ሂደት አሳያችኋለሁ ማለት ነው ኢንሻአላህ። በመጀመሪያ ስልካችን ላይ Chrome የሚለውን browser እንከፍታለን ማለት ነው። ከሌለን Play Store ላይ ገብተን እችን ጽፈን ማለት ነው ማውረድ እንችላለን ማለት ነው ኢንሻአላህ። በመቀጠል አንድ ጊዜ እንነካውና እንከፍታለን። ከዛ የምንጽፈው website የትኛውን ነው? ይሄን ነው ፊት ለፊት ያስቀመጥኩት ማለት ነው። cdafricaa.com እዚህ ፊት ለፊት የምታዩትን website ጽፉና search ታደርጋላችሁ ማለት ነው። ቀጥታ search ታደርጉለት ይመጣላችኋል ማለት ነው። ፊት ለፊት ላይ እንደምታዩት ይሄ ልክ እንደዚህ ላይ ከፍትላችኋል website ኡ ማለት ነው። በስንት ቋንቋ አለ መሰላችሁ? በእንግሊዝኛ አለ፣ Portuguese አለ፣ ሀውሳ፣ አረቢያ የተለያዩ ቋንቋዎች አሉ። ለኛ የሚቀለን ግን በብዛት ለአፍሪካኖች ወይ ደግሞ ለኛ ለኢትዮጵያኖች በተለይ ደግሞ እንግሊዝኛና አረበኛ ነው። ከሁለት አንዱ መጠቀም ትችላላችሁ ማለት ነው። እነዚህን ከመረጥን በኋላ ቋንቋውን ማለት ነው ወደታች እንወርዳለን ማለት ነው። አሁን እዚህ ጋር የሚያሳየን ነገር ምንድን ነው? የውድድሩ ህግና መስፈርቶች ምን ምን ናቸው የሚሉት አጠቃላይ ሂደቱን ነው እዚህ ጋር የምናየው ማለት ነው። ኢንሻአላህ የመጀመሪያው ያው እዚህ ጋር ፊት ለፊት እንደምታዩት አሁን የሚወዳደረው ሰውዬ ከዚህ በፊት በዚሁ ድርጅት ማለት ነው ለጅነቱ ዳዕዋ በስፖንሰር አግኝቶ ሀጅ ያደረገ መሆን የለበትም፣ አዲስ መሆን አለበት ነው የሚለው ማለት ነው። ሁለተኛው መስፈርት ደግሞ በአካል ተገኝቶ አሁን ለተጠየቀው ጥያቄ በቂ መልስ መስጠት አለበት ማለት ነው። ማለት ሰዎችን ለምሳሌ አሁን መልስ አሰርቶ ምናምን ከሆነ ያመጣው ምንም አይነት እውቀት ከሌለው በኋላ ላይ የአካል ፈተና ስላለ ያኔ እንዳይዋረድ የግድ ለመልሶቹ ready መሆን አለበት ማለት ነው። ይሄኛውም ልክ እንደዛው ነው። እነዚህ አሁን ያነበብኩላችሁ ናቸው ማለት ነው። አሁን ቀኑ እንግዲህ የተቃረበ ነው። የማስረከቢያው ቀን በፍጥነት በ electronically አሁን በተቀመጠው መሰረት መልሶቹ በትክክል በዚህ website ላይ መላክ አለባቸው ነው የሚለው ይሄ ማለት ነው። እዚህ ጋር ሽልማቶቹ prizes ማለት ነው ሙሉ ላንብብላችሁ ማለት ነው። እዚህ ጋር the final winners will be determined through draw of the headquarter of the Commission for Islamic in Africa and the first seven winners each። አሁን እዚህ ጋር የሚያሳየን ነገር አጠቃላይ የመጀመሪያዎቹ ሰባት አሸናፊዎች ወይ ደግሞ ይህን ጥያቄ በትክክል የመለሱ በእጣ ነው የሚወጣው ማለት ነው። በእጣ ይጣልና ሰባት ምርጥ ተመርጠው እንግዲህ ለዛ እጩ ይሆናሉ ማለት ነው። ኢንሻአላህ አትናቁት። ምናልባት ከሰባቶቹ አንዱ ልትሆኑ ስለምትችሉ ማለት ነው። ሽልማቶቹ እዚህ ጋር እንደተቀመጡት ይኸው ኮምፒውተር አለ፣ እንዲሁም ደግሞ እዚህ ጋር mobile phones ስልክ አለ፣ እንዲሁም ደግሞ የሀጅ እጣ እድል ማለት ነው። ይህን ማግኘት ትችላላችሁ ማለት ነው። ወደታች ወረድ ስትሉ ጥያቄዎች ናቸው እነዚህ። የሱአል ዋሂድ የመጀመሪያው እዚህ ጋር በእንግሊዝኛም ይተረጎማል። መልሱ እንትኖቹ ምርጫዎቹ ደግሞ እነዚህ ናቸው። ከዚህ አንዱ ከሶስት አንዱን መርጠን ነው እንትን የምናደርገው ማለት ነው። እዚህ ጋር ለምሳሌ እዚህ ጋር እንደምታዩት ምርጫዎች አሉ፣ ነጠብጣብ አለ፣ በእነሱ ነው የምንሄደው ማለት ነው። ለምሳሌ ያክል አንድ ጥያቄ ላንብብላችሁ እዚህ ጋር።
አሁን ማነበው ይህን ጥያቄ ነው ማለት ነው። ይህን ነው ማነብላችሁ። جاء في سيرة ابن هشام أن النبي صلى الله عليه وسلم قال لأصحابه لما اشتدت بهم البلاء في مكة: لو خرجتم إلى الأرض الحبشة فإن بها ملك لا يظلم عنده أحد وهي أرض صدق حتى يجعل الله لكم فرجا مما أنتم اسم هذا الملك ይላል። እዚህ ጋር አሁን ያነበብኩት ጥያቄ ማለት ነው። እንግዲህ ጥያቄው ምንድን ነው የሚለን? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለሰሓቦቹ በነገሯቸው ጊዜ ያኔ በጣም ችግር በጣም በባሰ ጊዜ መካ ላይ ቁረይሾች እንደዛ ሲያሰቃዩዋቸው ለሰሓቦቻቸው ምንድን ነው ያሉት? ለው ኸረጅቱም፣ አሁን ከዚህ እዚች ምድር ከወጣችሁና ወደ ሐበሻ ብትሰደዱ ወይ ደግሞ ሂጅራ ብታደርጉ፣ ፈኢነ ቢሃ መሊኩ ላ ዩዝለሙ ኢንደሁ አሐድ፣ እዛ እኮ ንጉስ አለ፣ እዛም ዘንድ ደግሞ ምንም አይነት ነገር በደል የሚባለው ነገር የለም፣ በፍትሐዊነት ነው የሚያስተዳድረው። ወሂ አርዱ ሲድቅ፣ ያቺ ምድር ደግሞ እውነተኛ ምድር ናት፣ ወይ ደግሞ በፍትህ በቃ በትክክል ነው የሚያስተዳድሩባት። ሐታ የጅዐለ ላሁ ለኩም ፈረጀን ሚማ አንቱም፣ አሁን ካላችሁበት ብሶት አላህ ሱብሓነሁ ወተዓላ ፈረጃ እንዲያደርጋችሁ ዘንድ ማለት ነው። አሁን ይሄ የንጉሱ ስም ማን ነው ነው የሚለው እዚህ ጋር እስም ሀዘል መሊክ፣ ጥያቄው ይሄ ነው። መልሶች ደግሞ እዚህ ምርጫ ተቀምጠዋል። ፊት ለፊት እንደምታዩት አስሐማ ኢብኑ አብጀር፣ ኑዕማን ቢኑ ሙንዚር፣ ሰይፍ ቢን ዚ የዚን ነው የሚለው ምርጫዎቹ ማለት ነው። የትኛው ነው አሁን ትክክለኛው? የመጀመሪያው ለምሳሌ እዚህ ጋር ከሆነ ይህችን ትመርጣላችሁ ማለት ነው። ነጥብ አድርጋችሁ ታስቀምጣላችሁ ማለት ነው። ሌሎችም ምርጫ ጥያቄዎች አሉ። አሁን ሶስተኛው ጥያቄ ለምሳሌ እዚህ ጋር أول بلدة الإفريقية دخل إليها الإسلام هو الحبشة حيث هاجر الصحابة رضي الله عنهم إليها مرتين وكان عددهم في الهجرة الأول 16 رجلا وامرأة وكان ذلك في السنة እዚህ ጋር ጥያቄው ማለት ነው። في السنة space ያደርግና ወይ ደግሞ ክፍት ቦታ ያደርግና بعد البعثة ነው የሚለው ማለት ነው። እዚህ ጋር አይታችሁ እንግዲህ ማስቀመጥ ትችላላችሁ ማለት ነው። እናንተ ሞክሩት። እኔ አሁን ካነበብኩትና መልሱን ከነገርኳችሁ እናንተ ስለማትሳተፉ በጣም የሚገርማችሁ ነገር ጥያቄዎቹ ከኛ ከሀበሻ ጋርና ከኢትዮጵያ ጋር የተገናኘ ነው ማለት ነው። ይኸው እዚህ ጋር ራሱ ይህ ጥያቄ ራሱ በጣም ያጅባል። كان من بين المهاجرين إلى الإفريقية في الهجرة الأول بنت النبي፣ ከተሰደዱት መካከል የነቢያችን ሰለላሁ ዐለይሂ ወሰለም ልጅ የሆነችው ነው የሚለው እዚህ ጋር ማለት ነው። ይኸው እዚህ ጋር በጣም ብዙዎቹ ጥያቄዎች ከኛው ጋር የሚገናኙ ናቸው ማለት ነው። ለምሳሌ ይሄ ጥያቄ الصحابي الجليل أصله من إفريقيا كان من السابقين إلى الإسلام وشاهد جميع الغزوات مع النبي صلى الله عليه وسلم وكان مؤذن رسول في مدينة النبوي ነው የሚለው። ታላቁ ሶሓቢ أصله من إفريقيا ወይ ደግሞ ዘሩ ከአፍሪቅያ የሆነ ማለት ነው። كان من السابقين إلى الإسلام ከኢስላም ደግሞ ቀደምቶች ነው፣ ቀድሞ ከገቡት ማለት ነው። وشاهد ተመልክቷል። ይህም ደግሞ صحابي جليل جميع الغزوات ሁሉንም የጦር በተካሄዱበት ጊዜያቶች ማለት ነው። مع النبي صلى الله عليه وسلم ከነቢያችን صلى الله عليه وسلم ጎን በመሆን ማለት ነው። وكان ይህም ደግሞ مؤذن الرسول في مدينة ሙአዚንም ነበር መዲና እንደነበር ነቢያችን صلى الله عليه وسلم ነው የሚለው። ይህ ማን ነው ነው የሚለው ሶሐቢዩ እዚህ ጋር ተቀምጧል። እንግዲህ እንደምታዩት በጣም ቀላል ናቸው። አምር ኢብኑ ያሲር፣ ሱሐይብ ሮሚ፣ ቢላል ኢብኑ ራባህ ነው የሚለው። እንግዲህ ከነዚህ አንዱን መርጣችሁ ማስቀመጥ ነው ማለት ነው። በጣም ቀላል የሆኑ ጥያቄዎች ናቸው። እንግዲህ ሁሉንም ማንበብ አልችልም። እናንተ ግን እየገባችሁ እያነበባችሁ ቀስ እያላችሁ መመለስ ትችላላችሁ ማለት ነው። ምክንያቱም እኔ አሁን እንደዚህ እያነበብኩ መልሱን ከነገርኳችሁ እናንተም አትሳተፉም። የግድ ግን እናንተ እውቀቱን በደንብ እንዲኖራችሁ እንድትፈልጉም plus ደግሞ እያነበባችሁ መልሶቹን ደግሞ ከተለያዩ መጽሐፎችም ያገላበጣችሁ ካላወቃችሁ ደግሞ ዑለሞችን በመጠየቅ ይህን እድል መጠቀም ይኖርባችኋል ማለት ነው ኢንሻአላህ። ምክንያቱም ጥያቄዎቹ በዛ ስለሚሉ ሁሉንም አሁን እዚህ ማንበብ አይቻልም። በጣም ብዙ ናቸው እንደምታዩት፣ ግን ከዑለሞች ጋር በመሆን መመለስ ትችላላችሁ ማለት ነው። እዚህ ጋር እንግዲህ እንዴት አድርገን ነው የምናስገባው ላላችሁ ስማችሁን እዚህ ጋር ትጽፋላችሁ። እዚህ ጋር ደግሞ ሁለተኛው ላይ ደግሞ የተወለዳችሁበትን ማለት ነው። የተወለዳችሁበትን ጽፋላችሁ እዚህ ጋር እንትኑም ማለት ነው ወሩም ምናምን የምታስቀምጡት እዚህ ጋር ፊት ለፊት ይህን click ስታደርጉት ያስቀምጥልኝ ይነግራችኋል። ለምሳሌ አሁን ስም ለምሳሌ ሞልቼ ያሳያችሁ። ለምሳሌ ጁነይድ መሐመድ፣ እኔ ቅድም ስለሞላሁኝ አሁን መሙላት አይጠበቅብኝም፣ ከዚህ በፊት ተሞልቷል ማለት ነው። ይህ መሐመድ አህመድ አልኩኝ። ለምሳሌ እዚህ ጋር የተወለድኩበት ምናምን ጊዜ ሞላለሁ ማለት ነው። እዚህ ጋር ፊት ለፊት እንደምታዩት ወሩን በፈረንጆች ነው የምትሞሉት እዚህ ጋር ማለት ነው። ይህን click አድርጋችሁ እዚህ ጋር በፈረንጆች ነው የምትሞሉት። Already ከጨረሳችሁ በኋላ set የሚለውን ትነካላችሁ። ይችን ማለት ነው። ይችን set የምትለውን ትነካላችሁ፣ set ታደርጋላችሁ ማለት ነው። ልክ እንደዚያ ለምሳሌ ያክል ማሳያችሁ ጾታ እዚህ ጋር ሴክስ የሚለው ጾታ ለማለት ነው። ለምሳሌ ወንድ ከሆንኩ ወንድ፣ ሴት ከሆንኩ ሴት እናደርጋለን ማለት ነው። ለምሳሌ ወንድ male አደርጋለሁ። አገር ትክክለኛ ሀገር ነው እዚህ ጋር የሚሞላው ማለት ነው። እዚህ ጋር ኢትዮጵያ የሚለውን ትሞላላችሁ ማለት ነው። ይህንን አንድ ጊዜ ትነካላችሁ ማለት ነው። ያላችሁበት ለምሳሌ አሁን ኢትዮጵያ ስላለው ነው። እናንተ ደግሞ ለፈለጋችሁ ሰው መሙላት ለምትፈልጉ ሰው እዚህ ጋር ትሞላላችሁ ማለት ነው። በመቀጠል ክፍለ ሀገሩ ማለት ነው። አዲስ አበባ ከሆነ አዲስ አበባ፣ የተለያየ አካባቢ መሙላት ትችላላችሁ ማለት ነው። ይህን ከጨረሳችሁ በኋላ nationality ዜግነት እዚህ ጋር ታስገባላችሁ ማለት ነው። እሺ ኢትዮጵያ የሚለውን ትሞላላችሁ ማለት ነው። እዚህ ጋር በመቀጠል national ID፣ እዚህ ጋር ደግሞ መታወቂያ ማለት ነው። የመታወቂያ ቁጥር ታስገቡ ወይ ደግሞ ፓስፖርት ማለት ነው፣ ID ማለት ነው። የመጨረሻ ተምራችሁ የያዛችሁ ሰርተፊኬት፣ ብዙ ትምህርት ከተማራችሁ መጨረሻ አካባቢ የተማራችሁ ሰርተፊኬትን ነው እዚህ ጋር የምትሞሉት ማለት ነው። ወይ ደግሞ በምን ደረጃ level ነው ያላችሁ። ለምሳሌ አሁን ማስትሬት ዶክትሬት ነው ያላችሁ፣ እዚህ ጋር ፊት ለፊት እንደምታየው ዶክትሬት ነው፣ ማስትሬት ነው፣ bachelor's ነው፣ ዲፕሎማ፣ high school፣ elementary ከዛ ያለ ሌሎችንም ትሞላላችሁ ያላችሁበት ደረጃ ማለት ነው። እንደ እንትናችሁ ደረጃ ነው የሚወስነው። አሁን ምሳሌ high school ላይ ያሉ ተማሪዎች high school ይሞላሉ። ዲፕሎማ ደግሞ ያሉት ኮሌጅ ገብተው የሚማሩ እያለ እያለ ይቀጥላል። ትሞላላችሁ፣ ያላችሁበትን ደረጃ ትሞላላችሁ ማለት ነው። የእናንተ እንትናችሁ ደረጃ ማለት ነው። Certificate source ይሄ option አለው። ቢሞላም ባይሞላም ችግር የለውም። ይሄኛውም ቢሞሉትም ባይሞሉትም ችግር የለውም። ይሄኛውም አሁን ያላችሁ ስራ ነው። ቢሞላም ባይሞላም ችግር የለውም። እንደፈለጋችሁ እንደ ምርጫ መሙላትም አለመሙላትም ትችላላችሁ። ፓስፖርትም አሁን ላይ አስፈላጊ አይደለም፣ በኋላ ላይ ነው የሚጠይቋችሁ ማለት ነው። ስልክ ቁጥር የግድ ነው። በዋትሳፕ ስለሆነ የሚያነጋግሯችሁ ዋትሳፕ ቁጥራችሁን ትሞላላችሁ እዚህ ጋር ማለት ነው። እንዲሁም ደግሞ በችግር ሰዓት ተጠሪ የሚሆናችሁን ቁጥር ሁለተኛ emergency number እዚህ ጋር ታስገባላችሁ ማለት ነው። ልክ ከጨረሳችሁ በኋላ submit። እኔ ፎርሙን already ስለሞላሁት ሁለተኛ ደግሜ መሙላት ስለማልችል ነው ያስቀጠል። ሁለተኛ መሙላት አይቻልም። አንድ ጊዜ ከተሞላ ስለሚበቃ ያለውን ነገር ለእናንተ ለማሳየት ስለፈለግኩ ነው ይህንን የነገርኳችሁ ማለት ነው። እንግዲህ እንደምታዩት በጣም ብዙ ተወዳዳሪዎች አሉ። 15239 ሰው ይህን page ገብቶ እንግዲህ አይቶታል። በጣም ብዙ ተሳታፊዎች አሉ ማለት ነው። እናንተም ከነዛ መካከል አንዱ እንድትሆኑ ምርጫዬ ነው እንግዲህ ማለት ነው። ኢንሻአላህ ለሁላችሁም እንግዲህ ቢልሙወፈቅ ጥሩ እድል እመኝላችኋለሁ ማለት ነው። ኢንሻአላህ ግን አፍጥኑት፣ ጊዜ አትስጡት። ኢንሻአላህ የተለያዩ እንደዚህ አይነት እድሎች ሲመጡ ቶሎ እየገባሁኝ አስተዋውቃችኋለሁ፣ አሳያችኋለሁ ማለት ነው። ኢንሻአላህ ዛሬውኑ ማታ ሞልታችሁ ማስገባት ይኖርባችኋል። እንግዲህ ይህን ይዤላችሁ የመጣሁት ወንድማችሁ ጁኒየር መሐመድ ነኝ። ከሌሎች ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻናላችንን subscribe እንዲሁም ቪዲዮን ከወዳችሁት like፣ share ማድረግ አትርሱ ማለት ነው ኢንሻአላህ።
የሚያጅበው ደግሞ በጣም ብዙ ጥያቄዎች የወጡት እኛ ኢትዮጵያኖችን ሀበሻን ታሳቢ ተደርጎ ነው። ወላሂ ነው የምላችሁ። ምክንያቱም እኛ በጣም ብዙ ታሪክ ነበረን። በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ጊዜ እንደሚታወቀው ብዙ ሰሓቦች ወደዚህ ሂጅራ አድርገው ነበርና ያን አስመልክቶ በጣም ብዙ ጥያቄዎች ወጥተዋል። እስኪ ላንብብላችሁ ጥያቄዎቹን screen ላይ ተመልከቱ። جاء في سيرة ابن هشام أن النبي صلى الله عليه وسلم قال لأصحابه لما اشتدت بهم البلاء في مكة لو خرجتم إلى الأرض الحبشة فإن بها ملك لا يظلم عنده أحد وهي أرض صدق حتى يجعل الله لكم فرجا مما أنتم اسم هذا الملك። እስኪ በጣም ቀላል ጥያቄ ነው፣ ወላሂ ነው የምላችሁ። በታሪክ እንደመጣው ነው የሚለው። جاء في سيرة ابن هشام أن النبي صلى الله عليه وسلم قال لأصحابه ለሰሃቦቹ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ጊዜ ባሉ ማለት ነው። لما اشتدت بهم البلاء በጣም ብሶት ችግሩ ያ በጣም ቁረይሾች ሲያደርጉት የነበረው ነገር በባሰ ጊዜ ማለት ነው። في مكة መካ ውስጥ لو خرجتم إلى الأرض الحبشة ወደ ሀበሻ በተሰደዳችሁ ብሄዳችሁ ማለት ነው። فإن بها ملك لا يظلم عنده أحد እዛም ደግሞ ንጉስ አለ። እዛ ንጉስ የሚተዳደሩ ህዝቦቹም አይዞለሙም ወይ ደግሞ በደልም አይደርስባቸውም። حتى يجعل الله لكم فرجا مما أنتم ይቺ ምድር ደግሞ በጣም የእውነተኛ ሰዎች ምድር ናት። ስለዚህ በዚች ምድር ላይ ደግሞ ምንም አይነት በደልም አይደርስባችሁም። ወደዛ ተሰደዱ፣ ወደዛ ሂዱ።
ነጃህ በአንድነት ወደ ስኬት።